በሰሜን ኢትዮጵያው ጦርነት ሳቢያ በአፋርና አማራ ክልሎች ጉዳት ከደረሰባቸው የጤና ተቋማት ውስጥ መሰረታዊ የሆኑ የሕክምና አገልግሎቶች መስጠት የጀመሩት ከግማሽ በታች መሆናቸውን የጤና ሚኒስቴር አስታወቀ። በሁለቱ ክልሎች 2924 የጤና ተቋማት ውድመትና ዝርፊያ እንደደረሰባቸው ሚኒስቴር መስሪያ ቤቱ ገልጿል። የጤና ሚኒስቴር የወደሙ ተቋማትን አሃዝ ይፋ ያደረገው ዛሬ አርብ ጥር 27 የ6 ወራት የእቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። ሪፖርቱን ለፓርላማ ያቀረቡት የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ እንዳሉት፣ በሁለቱ ክልሎች ውድመት ከደረሰባቸው 2924 የጤና ተቋማት መካከል መሰረታዊ የሆኑ የሕክምና አገልግሎቶችን መስጠት የጀመሩት 1217 ብቻ ናቸው። በሚኒስቴር መስሪያ ቤቱ ሪፖርት መሰረት በአፋርና አማራ ክልሎች ውድመት ከደረሰባቸው 42 ሆስፒታሎች መካከል 37ቱ አገልግሎት መስጠት ጀምረዋል። በሁለቱ ክልሎች ከሚገኙ 523 የጤና ጣቢያዎች መካከል በ290ዎቹ አገልግሎት ማስጀመር መቻሉ በሪፖርቱ ተገልጿል። በጦርነት ጉዳት ከደረሰባቸው 2359 የጤና ኬላዎች ውስጥ ወደ አገልግሎት የተመለሱት ግን 890 ጤና ኬላዎች ብቻ መሆናቸውን በሪፖርቱ ተጠቅሷል። ዶክተር ሊያ ታደሰ ቀሪ የጤና ተቋማትን አገልግሎት የማስጀመር ስራን በተመለከተ ለፓርላማ አባላት በሰጡት ማብራሪያ፣ ሙሉ በሙሉ በአጭር ጊዜ ይሄን ማድረግ አስቸጋሪ ስለሆነ በምዕራፎች ተከፋፍሎ ስራው እየተሰራ ነው። ቁልፍ የሚባሉ አገልግሎቶችን እንዲጀምሩ ጥረት እየተደረገ ነው ብለዋል። ከፍተኛ የሰብአዊ ቀውስ ያስከተለው የሰሜን ኢትዮጵያ ጦርነትና ሌሎች የጸጥታ ችግሮች የሕክምና አገልግሎቶች ላይ ተጽዕኖ ማሳደራቸውን በጤና ሚኒስቴር ሪፖርት ላይ ተመልክቷል። ሚኒስቴር መስሪያ ቤቱ የጤና ግብዓቶችና በጀቶች ለድንገተኛ ሕክምና መዞራቸው የጤና ስርዓቱ ላይ ከፍተኛ ጫና ፈጥሯል ሲል ጦርነቱ ያስከተለውን ተጽዕኖ በሪፖርቱ ላይ አስፍሯል። በሪፖርቱ መሰረት የጦርነቱ ተጽዕኖ ጎልቶ የታየው በጸረ ኤችአይቪ የሕክምና አገልግሎት ላይ ነው። የጤና ሚኒስቴር የአዋቂዎችን የጸረ ኤችአይቪ የሕክምና አገልግሎት ከ92% ወደ 95% የማሳደግ ግብ የነበረው ቢሆንም አገልግሎቱን ያገኙት ግን 82% ብቻ ናቸው። ለአገልግሎቱ ተጠቃሚዎች ቁጥር ማሽቆልቆል በሪፖርቱ በምክንያትነት የተጠቀሱት በጦርነቱ በተጎዱ አካባቢዎች የደረሰው መፈናቀል፣ የጤና ተቋማት ውድመትና የጸረ ኤችአይቪ መድኃኒት ሕክምና አገልግሎት መቋረጥ ናቸው። የሰሜን ኢትዮጵያው ጦርነት የጤና ሚኒስቴር ከልማት ድርጅቶች የሚሰበስበው ድጋፍ ላይም ቀጥተኛ ተጽዕኖ አሳርፏል። ሚኒስቴር መስሪያ ቤቱ በበጀት ዓመቱ ለመሰብሰብ ካቀደው 117 ሚሊዮን የአሜሪካ ዶላር ውስጥ ባለፉት 6 ወራት መሰብሰብ የቻለው ከግማሽ ያነሰውን 55.9 ሚሊዮን የአሜሪካን ዶላር መሆኑን በሪፖርቱ ተገልጿል። የጤና ሚኒስቴሯ ዶክተር ሊያ ለፓርላማ አባላት እንደተናገሩት ለሀብት አሰባሰቡ አፈጻጸም ዝቅተኛ መሆን ለጋሽ ሀገራት ሁለት ምክንያቶችን አቅርበዋል። የመጀመሪያው ምክንያት ድጋፍ ለማድረግ እሽታቸውን ገልጸው የነበሩ ሀገራት ቃል የገቡትን በጀት ለሰብአዊ ድጋፍ አዙረነዋል ማለታቸው ነው። ሁለተኛው ምክንያታቸው ደግሞ በሀገሪቱ ወቅታዊ ሁኔታ የተነሳ በበጀቱ ቃል የተገባላቸው ስራዎች ታቀደላቸው ሁኔታ ሊሰሩ አይችሉም የሚል ነው። ሁለተኛው ምክንያታቸው ደግሞ በሀገሪቱ ወቅታዊ ሁኔታ የተነሳ በበጀቱ ቃል የተገባላቸው ስራዎች በታቀደላቸው ሁኔታ ሊሰሩ አይችሉም የሚል ነው። የጤና ሚኒስቴር ከገንዘብና የውጭ ጉዳይ ሚኒስቴሮች ጋር በመሆን ጉዳዩን በዲፕሎማሲያዊ መንገድ ለመፍታት ጥረቶችን እያደረገ መሆኑን የጤና ሚኒስቴሯ አስታውቀዋል። የሕዝብ ተወካዮች ምክር ቤት ለኢትዮጵያ ሀገራዊ የምክክር ኮሚሽን በእጩነት ከተጠቆሙ ግለሰቦች መካከል በኮሚሽኑ ማቋቋሚያ አዋጅ ላይ በተቀመጠው መስፈርት የተለዩ ናቸው ያላቸውን 42 እጩ ኮሚሽነሮችን ማንነት ዛሬ አርብ ጥር 27 ይፋ አደረገ። ከእጩ ኮሚሽነሮቹ መካከል 13ቱ ፕሮፌሰሮች ሲሆኑ 12ቱ ደግሞ የዶክትሬት ማዕረግ ያላቸው ናቸው። ዛሬ ይፋ በተደረገው የእጩዎች ዝርዝር ውስጥ አራት የቀድሞ አምባሳደሮች ተካተዋል። ከ42ቱ እጩዎች ውስጥ አራቱ ብቻ ሴቶች መሆናቸው ዛሬ ከሰዓት በተወካዮች ምክር ቤት በነበረ የሕዝብ አስተያየት መሰብሰቢያ መድረክ ላይ አነጋግሯል። አምባሳደር ታደለች ኃይለ ሚካኤል፣ ዶክተር አይሮሪት መሐመድ ያሲን፣ ወይዘሮ ሂሩት ገብረስላሴና ወይዘሮ ዘነበወርቅ ታደሰ ለኮሚሽነርነት በእጩነት የቀረቡ ሴቶች ናቸው። በአገራዊ የምክክር ኮሚሽኑ የሴቶች ተሳትፎ አናሳ ይሆናል የሚል ስጋት የገባቸው 20 የሲቪክ ማህበራት ለኮሚሽነርነት በእጩነት ከሚቀርቡ የመጨረሻ 14 ግለሰቦች መካከል ግማሽ ያሉ ሴቶች እንዲሆኑ ባለፈው ሳምንት ጥያቄ አቅርበው ነበር። የኢትዮጵያ ሀገራዊ የምክክር ኮሚሽን 11 ኮሚሽነሮች እንደሚኖሩት በማቋቋሚያ አዋጁ ላይ ተደንግጓል። የአማራ ክልል መስተዳደር ምክር ቤት በጦርነቱ የተጎዱ አካባቢዎችን መልሶ የሚያደራጅና የሚገነባ ጽሕፈት ቤት አቋቋመ። ጽሕፈት ቤቱ በጦርነቱ ጉዳት ለደረሰባቸው አካባቢዎች እቅድ ከማውጣት ጀምሮ ሀብት እስከ ማሰባሰብና የመልሶ ግንባታ ስትራቴጂዎች እስከ መቅረጽ ያሉ ስራዎችን ያከናውናል ተብሏል።
በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋምና ልማት ፈንድ ፕሮጀክት ጽሕፈት ቤት የሚል ስያሜ ያለውን ይህንን ተቋም የሚያቋቁም ደንብ የአማራ ክልል መስተዳደር ምክር ቤት ባለፈው ሳምንት እሁድ ጥር 22 2014 ባካሄደው አስቸኳይ ስብሰባው አጽድቋል። የፕሮጀክት ጽሕፈት ቤቱ ተጠሪነት የክልሉን ርዕሰ መስተዳደር፣ ምክትል ርዕሰ መስተዳደርና የአስፈጻሚ ቢሮ ኃላፊዎችን በአባልነት ለያዘው ለክልሉ መስተዳደር ምክር ቤት እንደሚሆን ተገልጿል። የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ይህ ተቋም በጊዜያዊነት የሚደራጀው የክልሉ አንድ ተቋም ሆኖ ነው፣ ራሱን ተቋሙን የሚመራና የሚያስተባብር የሰው ኃይል ይመደብለታል ሲሉ ጽሕፈት ቤቱ በክልሉ ምክር ቤት እንደተዋቀሩት ሌሎች አስፈጻሚ አካላት መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። የጽሕፈት ቤቱ የስራ ዘመን በጊዜያዊነት 5 ዓመትን ታሳቢ ያደረገ ነው። ከ5 ዓመት በኋላ ተገምግሞ ይቀጥል ከተባለ ሊቀጥል ይችላል፣ በቂ ነው ተልእኮውን ጨርሷል ከተባለ ደግሞ ሊፈርስ ይችላል ሲሉ አቶ ግዛቸው ገልጸዋል። የመልሶ ግንባታና ማቋቋም ስራው በተደራቢነት በተልእኮ ከሚሰራ ይልቅ ስራውን ለማቀላጠፍ በበላይነት የሚመራው አንድ ተቋም ኃላፊነቱን እንዲረከብ በማሰብ የፕሮጀክት ጽሕፈት ቤቱ እንዲቋቋም መደረጉንም አስረድተዋል። ይህን ኃላፊነቱን ለመወጣትም ጽሕፈት ቤቱ ሀብት ማሰባሰብን ጨምሮ ሌሎች ተግባራትን እንደሚያከናውንም ገልጸዋል። የፌዴራል መንግስት ለመልሶ ግንባታው የመደበው ገንዘብ በቂ አለመሆኑን የጠቀሱት አቶ ግዛቸው ጽሕፈት ቤቱ ሁሉንም አይነት የገንዘብ ምንጭ በመጠቀም ሀብት እንደሚያሰባስብ አብራርተዋል። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት አርብ ጥር 20 2014 ባካሄደው ልዩ ስብሰባ በጦርነቱ ለተጎዱ አካባቢዎች 5 ቢሊዮን ብር ተጨማሪ በጀት ማጽደቁ ይታወሳል። ተጨማሪ በጀቱ ከመጽደቁ በፊት በተደረገው ውይይት ላይ በጀቱ በቂ አይደለም የሚል ተመሳሳይ አስተያየት ከፓርላማ አባላት ተነስቶ ነበር። ከአማራ ክልል ባህር ዳር ከተማ ምርጫ ክልል ተቃዋሚውን የአማራ ብሔራዊ ንቅናቄን ወክለው ፓርላማ የገቡት ዶክተር ደሳለኝ ጫኔ በጦርነቱ ለወደሙ አካባቢዎች የተመደበው በጀት በቂ ነው ብዬ አላስብም ሲሉ አስተያየታቸውን ሰጥተው ነበር። ዶክተር ደሳለኝ በአፋርና አማራ ክልሎች በ100 ቢሊዮን ብር የሚገመት ውድመት መድረሱን ገልጸው ይህን ያህል ውድመት ለደረሰባቸው አካባቢዎች 5 ቢሊዮን ብር ለመልሶ ግንባታ ወይም reconstruction በቂ ነው ወይ ሲሉ ጥያቄ አቅርበው ነበር። የፓርላማ አባላት በወቅቱ ላነሷቸው ጥያቄዎች ምላሽና ማብራሪያ የሰጡት የገንዘብ ሚኒስቴር ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ለመልሶ ግንባታው 5 ቢሊዮን ብር በቂ አለመሆኑን ገልጸው በጠቅላይ ሚኒስትሩ በተቋቋመው የሚኒስትሮች ግብረ ኃይል አማካኝነት የሀብት ማሰባሰብ ስራዎች እየተሰሩ መሆናቸውን ተናግረው ነበር። የአማራ ክልል ያቋቋመው የመልሶ ግንባታና ማቋቋም ፕሮጀክት ጽሕፈት ቤት በክልሉ መንግስት በሚመደብለት በጀት ስራዎቹን እንደሚያከናውን አቶ ግዛቸው ለኢትዮጵያ ኢንሳይደር ገልጸዋል። የክልሉ ፕላንና ልማት ቢሮ በአማጽያን ኃይሎች ተይዘው በነበሩ አካባቢዎች የደረሱ የጉዳት መጠኖችን የሚያጠና ኮሚቴ አዋቅሮ ስራ መጀመሩም ይታወሳል። ይህ ጥናት እየተገባደደ መሆኑንና አዲስ ለተቋቋመው ጽሕፈት ቤት ግብዓት እንደሚሆን የኮሚኒኬሽን ቢሮ ኃላፊው ጠቁመዋል። ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት ለተቀሰቀሱ ግጭቶች ዘላቂ መፍትሄ ለማፈላለግ ቁርጠኛ መሆናቸውን የሩዋንዳና የኬንያ ፕሬዝዳንቶች አስታወቁ። የኬንያው ፕሬዝደንት ኡሁሩ ኬንያታና የሩዋንዳ አቻቸው ፖል ካጋሜ ትላንት ሐሙስ በናይሮቢ ውይይት ካደረጉ በኋላ በኬንያ ፕሬዝደንት ጽሕፈት ቤት በኩል በወጣው መግለጫ ሁለቱ ፕሬዝደንቶች ከሀገሮቻቸው ግንኙነት በተጨማሪ ቀጠናውንና አህጉሩን በተመለከቱ አዳዲስ ጉዳዮች ላይ መነጋገራቸው ተገልጿል። ሁለቱ መሪዎች ኢትዮጵያ፣ ሱዳን፣ ደቡብ ሱዳንና ሶማሊያ ለገጠማቸው ግጭት ዘላቂ መፍትሄ ለማፈላለግ በጋራ ለመስራት ቁርጠኝነታቸውን እንዳረጋገጡ መግለጫው ይጠቁማል። ኬንያታና ካጋሜ በናይሮቢ ለአንድ ሰዓት ብቻ የዘለቀ ውይይት ያደረጉት የአፍሪካ ሕብረት ዓመታዊ የመሪዎች ጉባኤ ከመጀመሩ 2 ቀናት አስቀድሞ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል የሆነችው ኬንያ በአፍሪካ ቀንድ ሀገራት በበረታው ፖለቲካዊ አለመረጋጋትና ግጭት ምክንያት የምዕራባውያኑ አጋር ሆናለች። ባለፈው አንድ ሳምንት ወደ ናይሮቢ ያቀኑት የአውሮፓ ሕብረት የውጭ ግንኙነትና የጸጥታ ፖሊሲ ከፍተኛ ተወካይ ጆሴፕ ቦሬል እና በምስራቅ አፍሪካ የአሜሪካ ልዩ ልዑክ ዴቪድ ሳተርፊልድ ከኬንያ ከፍተኛ ባለስልጣናት ጋር ባደረጓቸው ውይይቶች የኢትዮጵያውን ጨምሮ የቀጠናውን ግጭቶችና የጸጥታ ጉዳይ ትኩረት አግኝተዋል። ፕሬዚደንት ኬንያታ እንደተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ሁሉ በኢትዮጵያ ውጊያ የገጠሙ ኃይሎች በኦሎምፒክ መንፈስ ተኩስ እንዲያቆሙ ባለፈው ረቡዕ ጥሪ አቅርበው ነበር። በኢትዮጵያ የቴሌኮሙኒኬሽን አገልግሎት ለመስጠት በዝግጅት ላይ የሚገኘው ሳፋሪኮም አዳዲስ ምሩቃንን አሰልጥኖ ለሚቀጥርበት ፕሮግራም 130 ሺህ ማመልከቻዎች መቀበሉን አስታወቀ። የኩባንያው የሰው ኃይል አስተዳደር ኃላፊ ሞካያ ሞካያ እንደተናገሩት ማመልከቻቸውን ካቀረቡ አዳዲስ ምሩቃን መካከል በስተመጨረሻ የሚቀጠሩት 150ዎቹ ናቸው። በ100 ሚሊዮን ዶላር ስራውን የሚከውንበት ግዙፍ የዳታ ማዕከል በአዲስ አበባ ቃሊቲ አካባቢ የገነባው ሳፋሪኮም እስከ መጪው ሰኔ ወር ድረስ 1000 ሰራተኞች እንደሚቀጥር አስታውቋል። ከዚህ በተጨማሪ Discover Graduate Management Program በተባለው አሰራሩ በ3 ዓመታት ውስጥ 450 አዳዲስ ምሩቃንን ይቀጥራል። ሳፋሪኮም የሚቀጥራቸውን አዳዲስ ምሩቃን በኩባንያው የቢዝነስ ክፍል በተለያዩ የስራ ዘርፎች እየተዘዋወሩ ፈጣን ትምህርት ይሰጣቸዋል ተብሏል። የኩባንያው ስራ አስፈጻሚ አንዋር ሶሳ ባለፈው መስከረም ወር እንደገለጹት አዳዲስ ምሩቃኑ ሰፊ የአመራር ስልጠናና mentorship ጭምር ይከታተላሉ። ሳፋሪኮም ቴሌኮሙኒኬሽንስ ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ 12 ከፍተኛ አመራሮቹን በመስከረም ወር ይፋ ካደረገ በኋላ በማስታወቂያ እንዲያመለክቱ የጋበዛቸውን አዳዲስ ምሩቃንን እስከ ጥቅምት 2014 ሲመዘግብ ቆይቷል። ኩባንያው ለዚሁ መርሃ ግብር የመጀመሪያ ዙር ምልመላ ብቻ 130 ሺህ አመልካቾችን መመዝገቡን ትላንት ሐሙስ ጥር 26 አስታውቋል። የተመዝጋቢዎቹ ቁጥር ብዙ እንደሆነ አውቃለሁ ያሉት የሳፋሪኮም ኢትዮጵያ የሰው ኃይል አስተዳደር ኃላፊ ሙካያ ሙካያ፣ ኩባንያው ለአዳዲስ ምሩቃን ላዘጋጀው መርሃ ግብር የሚሆኑ አመልካቾች የሚመለምልበትን መንገድ አብራርተዋል። በእጃችን የሚገኙ የተለያዩ ዲጂታል የግምገማ መሳሪያዎችን እንጠቀማለን ያሉት የሳፋሪኮም የሰው ኃይል አስተዳደር ኃላፊ በኢንተርኔት አማካኝነት የመጀመሪያው ምልመላ እንደሚካሄድ ተናግረዋል። ኩባንያው የሚያወጣቸውን የኦንላይን ምዘናዎችን የሚያጠናቅቁ እጩዎች በስልክና በኢሜይል ጥሪ ይደረግላቸዋል ብለዋል። በኢትዮጵያ በቴሌኮም ዘርፍ ለመሰማራት የተካሄደውን ዓለም አቀፍ ጨረታ ባለፈው ዓመት ግንቦት ወር ያሸነፈው ሳፋሪኮም ኢትዮ ጆብስ በተባለው ድረገጽ በኩል በርከት ያሉ የስራ ማስታወቂያዎች አውጥቶ አመልካቾችን በመቀበል ላይ ነው። ኩባንያው የስራ ማስታወቂያውን ያወጣው ከአዲስ አበባ በተጨማሪ አዳማ፣ ሐዋሳ፣ ባህር ዳር፣ ጋምቤላና አሶሳ ለመሳሰሉ ዋና ዋና የሀገሪቱ ከተሞች ጭምር ነው።